ውሃ ስጭኝ እስኪ። ፊትሽ በሰላም ነው? በህልም ያየሁትን መንፈስ ነው የምትመስይው።
ውይ ይቅርታ፣ አላስተዋልኩትም ነበር። ተከስኩኝ እንዴ?
መተከዝ ቢሉሽ መተከዝ ነው እንዴ? እኔ ባላድንሽ ይኸውልሽ ትሰምጪ ነበር። ለመሆኑ በዚህ በጧት ስራ ጨርሰሽ ነው?
አይ አልጨረስኩም።
የማግዝሽ ነገር ካለ ጠይቂኝ። የምሬ ነው። እሺ ደግሞ አልቀለድኩም። እኔ የማየን የሚያግዛት ሰው ሲጠፋ ምናምን ነገር እኔ ነኝ ቤቱን ቀጥ ለጥ አድርጌ የሚይዘው።
አረ ምንም የለም እውነት። የልጅ ቤት አይደል እንደው ቤቱ አይቆሽሽም። የልጅ ቤት ሲሆን እኮ ነው ቤቱ የሚቆሽሸውና ስራ የሚበዛው። ምንም አልተፈጠረም። ይቅርታ ካስደነገጥኩ።
አይ ለራስሽ እንጂ ለእኔ እንኳን normal ነው።
አንተስ በጠዋቱ class አለህ እንዴ?
እንዲሁ ከክፍሌ ውጭ አየር ላግኝ ብዬ ነው።
አይ አሪፍ ነው። በቃ አረብሽ ቲቪ ምናምን።
አይ አሁንማ እናውራ እንጂ የሆነ ነገር ጭንቅላቴ ላይ ሲመላለስ ነበር ታውቂያለሽ?
ምን?
ትላንትና አንድ ነገር ብለሽኝ ነበር።
ምን አልኩ?
የእንጀራ አባቴን ታስታውሰኛለህ ብለሽኝ ነበር። እስኪ ንገሪኝ፣ ማለት ከእሱ ጋር ያለሽን ግንኙነት ምናምን።
ብዙ ነው ታሪኩ፣ ሌላ ጊዜ አወራልሃለሁ።
አይ ዛሬ ንገሪኝ፣ ነገማ የራሱ ቀን አለው እኮ።
እሺ ካልክ በቃ እነግርሃለሁ።
ይኸው እየሰማሁሽ ንገሪኝ።
የእንጀራ አባቴ።
እንዴ ሳሩ ልታለቅሽ ነው እንዴ? ምን ከባድ ነገር ነው እንዴ?
ኧረ አልተረበሽኩም፣ እንዲሁ ሳስታውሰው ነው።
ኧረ ተረጋጊ እስኪ ውሃ ጠጭበት እንኪ።
የእኔ አባት ከሞተ በኋላ እናቴ እንጀራ አባቴን አገባችው።
ቆይ አባትሽ በሕይወት የሉም እንዴ?
አዎ በልጅነቴ ነው ያረፈው።
ምን እንደሚባል አላውቅም፣ ግን በጣም አዝናለሁ።
አረ አንተማ ምን ታደርገዋለህ? አንተ አልገደልከው። ግን የእንጀራ አባቴ መጀመሪያ አካባቢ ይንከባከበኝ ነበር። ግን እየቆየ ሲሄድ እየተቀየረ መጣ።
እንዴት?
በቃ በየቀኑ ይሰድበኛል፣ ይመታኛል፣ ብቻ ብዙ ነገር።
ቆይ ሲሰድብሽ ሲመታሽ እናትሽ ዝም ነው የምትለው?
እንደሱ አይደለም። እናቴማ ቤት እያለች ምንም አይለኝም። እሷ ከወጣች ግን።
አይዞሽ፣ ግን ምቾት የሚነሳሽ ከሆነ አለማውራትም ትችያለሽ። እሺ?
አይ ችግር የለም። ከዛ በቃ በየቀኑ እየተደጋገመ መጣ። ጭራሽ ከሱ ብሶ እናቴን የሚቆጣት ይሰድባት ጀመረ። እናቴ ደግሞ ጭንቀት አትችልም። ወዲያው ነበር የታመመችው።
መጨቃጨቅ ስትይ
ካገኘ ወንድ ጋር ይጠረጥራታል። እንደ አጋጣሚ ደግሞ እሷም ሳቂታና ተግባቢ ነበረች። በዛ ላይ ደግሞ ቆንጆ ነች።
እንዳንቺ ስቀልድ ነው አቋረጥኩሽ።
ስል በቃ ካገኘ ወንድ ጋር ነበር የሚጠረጥራት። ጭራሽ መውለድ አለመቻሏን የእሷ ጥፋት ያደርገው ነበር። እናቴን በመጨረሻ ህመሟን መቋቋም አቃታት።
በቃ ተይው፣ ሌላ ጊዜ ትጨርሽልኛለሽ። እሺ? እኔ ነኝ ያስታወስኩሽ ማንሳት የማትፈልጊውን ነገር።
አንተ ከመቼ ወዲህ ነው ጆሮ መጥባት የጀመርከው?
ኧረ እኔ አሁን ከመኝታ ቤት እየመጣሁ ነበር።
ይሄንም አንተ የምታየውን ነገር እኔ መስማት አለብኝ። እንዴ አንቺ አበስ ገበርኩ ምን እያደረግሽ ነው?
እንዴ እማዬ፣ በጠዋት ምንድን ነው እንደዚህ አይነት ጩኸት?
ደግሞ ይሄን ምን ባለው የማየው ዓይንሽ ላይ ልጅ ምን አድርግ እያልሽው ነው?
እኔ
እንዴ ኧረ በፈጠረሽ ተረጋጊ። እሷ እንደምታስቢያት አይነት ሴት አይደለችም።
ኧረ እኔ ማስባት ምን አይነት ልጅ ናት እባክህ።
እማ
ትሰሚያለሽ? ይሄን ያዞ እንባሽን እያፈሰሽ ልጄን ግራ አታጋቢ። ባለፈውም ደግሞ ነግሬሻለሁ። እሺ?
አዎ እሺ ትዬ ይቅርታ።
ምንድን ነው የነገረችሽ? ቆይ እኔ የማላውቀው ነገር አለ? ንገሪኝ እስኪ።
አሁን አንቺም ወደ ስራሽ ሂጂ። አንተም ከማይመጠን ሰው ጋር እዚህ ቆመህ አታውራ። ክብርህን እወቅ እሺ። እኔ አሁን ቀጠሮ አለብኝ። ልብሴን ልቀይር ነው የመጣሁት።
እሺ ትዬ።
እማዬ አንዴ ቁጭ ብለን እንነጋገር።
ቸኩላለሁ አልኩህ እኮ። በኋላ ስንመለስ እንነጋገራለን። ይኸውልሽ ከአንቺ ጋር ደግሞ አልጨረስኩም። እሺ እመለስልሻለሁ።
በቃ እሺ፣ ስትመለሽ ነው። እዚህ ሰፈር ያለው ነገር ምንድን ነው?
የምን ነገር?
የማየው ነገር ነው።
ምን አየህ ደግሞ?
ምን ቀረኝ? ምን ያላየሁት ነገር አለ? ጭራሽ አሁንማ ስታወሩ ራሱ አፍ ለአፍ ገጥማችሁ ነው። አይ አሪፍ ነው፣ አሪፍ ላይ ነው ያላችሁት።
ቆይ አንተ እየፈጠሩ ማውራት አይሰለችም አይደል?
ዛሬ በግራ ነው መሰለኝ የነቃው አባቴ።
ይህ የሚያስለቅስ ቀልድን ደግሞ እዛው። እሺ ምንም ነገር አልፈልግም እኔ።
ቢያስለቅስ እኮ በሳቅ ነው brother። ምን ልሆን ነው የምትይው?
ምንም አልሆንኩኝ።
23 ዓመት ሙሉ ድምፁ ያልተሰማው ልጅ አሁን ምን አገኘው ብሎ ይጮሃል ደግሞ። ነው ያንተ fire age አሁን ላይ ነው የሚጀምረው። Biology class ላይ ትፎርፊ ነበር እንዴ?
ሄኖክ
አሁን ገባኝ። ለካ የድምፅ መጎርነንን check ለማድረግ ነው የምትጮህብኝ። ታውቃለህ፣ እኔ ደግሞ vocal እየሰራክ መስሎኝ ነበር። ጸጉር ሴት የት ነው ያበቀልሽው? ጸጉር ሴት የት ነው ያበቀልሽው?
ምን ማለት ነው?
እቺ እብድ ምን አባቱ አስባ ነው? ስለ boss ቆይ እንዴት ምን አስባ ነው እንደዚህ ያለች? ምን ሰምታ ነው? ቆይ ደግሞ ለሚስቴ አቀነባብራ የሆነ ነገር ብትነግራትስ? ምንድን ነው የማደርገው? አረ ቆይ እስኪ ልደውልላት፣ ይደወልላት። ቆይ Hello ናርዲ፣ እንዴት ነሽ?
አቤት።
አቤት አቤት ነው ያልሽኝ?
አዎ፣ ምን ልርዳክ? Boss ምን መልእክት ልኮክ ነው?
ቆይ እኔና አንቺ ከ boss መልእክት ሲኖር ብቻ ነው እንዴ የምናወራው?
እኔ አልወጣኝም፣ አንተ አልክ እንጂ።
ኧረ ተይ ናርዲና፣ እኔ እኮ ትናፍቂኛለሽ።
እንደዛ ውሻ አድርገህ አባረኸኝ ናፈቅሽኛለህ። እንደ አሁን ደግሞ
እሺ አሁን ፈልጌሽ ነበር። ቢሮ ትመጫለሽ?
አንተ ሰው ሲናፍቅ እንዲህ ነው እንዴ የምትጠራው?
ይኸውልሽ ከዚህ በፊት ትዕዛዝ ነበር፣ ዛሬ ግን ጥያቄ ነው።
እሺ ዛሬ ስንት ሰዓት?
እኮ አሁን አሁን
አሁን ላስብበት።
ምንድን ነው አንቺ ደግሞ የፍቅር ጥያቄ አስመሰልሽው እኮ።
በገሃድ አልወጣም እንጂ እኮ።
ናርዶስ፣ ብዙም ትዕግስት እንደሌለኝ ታውቂያለሽ። ለምን ሀሳቤን ሳልቀይር አሁን አትመጪ?
የት? እሺ የተለመደው ፔንሲዮን ነው ወይስ ቤት ቀይረናል?
ናርዶስ ሴትዮ፣ ያም ፔንሲዮን ነው። ደላላ በዚህ ሰዓት ከቢሮ ይወጣል?
ለካ ባለ ብዙ ሙያ ነክ። እንደ ሹገር አጫዋች፣ እንደ ባል፣ እንደ ደላላ፣ ለእኛም ደግሞ እንደ አለቃ፣ እንደ ውሽማም።
ትሰሚኛለሽ? ቃል በቃል 5 ደቂቃ ሰጥቼሻለሁ። ትመጪ እንደሆነ ነይ። ጌታ አባቱ ያመጣችሁ ጥጋብ ነው። ካገባሁ በኋላ እንደዚህ ሆነች። ዘሪሁን አይደለሁም፣ እሰራልሻለሁ፣ እሰራልሻለሁ። አዴ አዴ ፈጠንሽ።
ያው almost ጨርሼ ነበር እኮ፣ ያው ታታሪ ሰራተኛ ስለሆንኩ።
ቆይ ዛሬ የት ነበር ምድብሽ?
22።
እና ገና በ10 ሰዓት የምንጦልጦ ነው። ድንጋይ ዳቦ ሆነ ከምትይኝ ሌላ አየር ጠፍቶ ተፍ ተፍ ልል ነው ምናምን አትይኝም?
ውይ አንተ ደግሞ ጭቅጭቅ ስልችት ብሎኛል። አሁንስ ቁጭ በይ እንኳን አይባልም። ቆይ ግን ለምንድን ነው ግን የፈለገኝ?
እኔማ እኮ የሆነ ሀሳብ መጣልኝና ልጠይቅሽ እኮ ብዬ ነው።
ውይ ጫማዬ እንዴት እንዳሳመመኝ። ቀጥል። እሺ ምንድን ነው?
ቆይ ለምን ነበረ boss የሚፈልገውን ነገር ባለፈው የጠየቅሽ? በዛ ላይ ደግሞ ባለፈውም አሁንም የምታወሪኝ መንገድ ደስ አላለኝም። ቆይ ምን አስበሽ ነው?
ኧረ ንቀል እንጂ ምንድን ነው እሱ? ምን ላይ ነው የምታፈጠው እንደዚህ? ምነው እናት ጡቶች ሳታጠባ ነው እንዲ ያሳደገችክ?
አምላኬ ሆይ አንቺ ልጅ ንክ ነገር ነሽ እንዴ? አይደለም ላይሽ ትዝም አላልሽኝም።
እንዴ ተረጋጋ እንጂ። ፍቅረኛ ምናምን የምትለው አንተ አልነበርክ እንዴ?
እኔና አንቺ ከመች ጀምሮ ነው ፍቅረኛሞች የሆንነው? ሚስት እኮ አለኝ።
ሚስትማ አለ። ያው እኔ ስታይኝ በውበቴ ተማርከ ሁለተኛ ማረ እንጂ።
እኮ ያንቺ ውበት። ኧረ አታስቂኝ በእናትሽ።
ካዲያ ስርስሬ ስትከተለኝ የነበረው መቼስ በፍቅሬ አብደህ ነው አይደል? ያው ለነገሩ አብደሃል እኮ። አዎ።
እኮ እኔ ባንቺ
ካዲያ ጠጋ ብለህ ተቀምጠን ካላወራን በለመደው መንገድ እንዲሆን የፈለግከው?
ምንድን ነው የለመድነው ደግሞ? ቆይ
መቼም ረስተህ አይደለማ ተኝተን በቀን አምስት የምናወራው።
እኔ ከአንቺ ጋር እኔ ዘሪሁን አሪፍ ተስፋ ነው። በቀን ግን ቅዠት አታብዥሽ። ማታ ስራሽን ትተሽ ህልም እንዳታለሚ።
ቀልድም ጨምረሃል። እኔ ፉንጋ እንደነበረች ነበር የሰማሁት። ቀልድም ታስተምር ጀምራለች። ጥሩ ነው።
ትሰሚኛለሽ? ምላስሽን ብትሰበስብ ይሻልሻል። ረዝሞ ረዝሞ የዘሪሁን እጅ ላይ እንዳይገባልሽ።
ምላሴ ቢረዝም አፍ ውስጥ እንጂ እጅ ጋር ምን ይሰራል?
ትሰሚኛለሽ? ዛሬ ብትታቀብ ይሻልሻል። በምን ጎዶሎ ሆንኩኝ እንዳትይ።
እንዴ ዘርሽ ተረጋጋ እንጂ ጨዋታ እኮ ነው። ምን ሆነክ ነው?
ለማንኛውም የቦስን ጥያቄና ለምን እንደዛ እንዳልሽኝ ነበር ለማወቅ የፈለግኩት።
በቃ ያው ያንተ boss የሚፈልገው ገንዘብ ከሆነ እናንተ አንድ ላይ ሆነን እንጠቀምበት ብዬ ነው።
ቆይ ቆይ፣ እኔና አንቺ ከመች ጀምሮ ነው አንድ ላይ የሆኑ?
አይተኝ ፍዝዝ ብለህ የቀረህበት ቀን ነዋ።
Wow፣ እኔ አላምንም። ትሰሚኛለሽ? መንደር ለመንደር የለመድሽውን እዛው ከመንደረኞቹ ጋር።
አልቀለድኩም። ምነው የዛን ቀን እንዳየኸኝ አልነበር እንዴ ድርቅ ብለህ የቀረኸው? እንደውም አስታወስኩት።
ምን?
እዛው በደረክበት ትቼ ሄጄ ቢሆን ኖሮ እስካሁን ሐውልት ሆነ ትመዘገብ ነበር። ያውም ዘመናዊ ሐውልት።
ቁም ነገር አለሽ ብዬ መጥራቴ ድሮም የኔ ጥፋት ነው። ተነሽ ውጪ፣ አሁን ተመልሰሽ እንዳትመጪ።
እሺ እኔ እሄዳለሁ፣ ግን ስለማይችል መልሰህ ትጠራኛለህ። ራስህ ስህተት መሆኑን ሁለታችንም ብናውቅም ግን ታደርገዋለህ።
የአንቺ መጫወቻ አሉ።
ደውልልኝ ማሬ፣ እመጣለሁ።
ልጆች መጥቻለሁ። እንደው የኔ ልጅ ሲባሉ እንደው ክፍላቸው አለማቸው ነው።
እትዬ መጣሽ እንዴ?
እማልመጣ መስሎሽ ነበር? እንዳሻሽ ልትሆኝበት ቤቱን።
አይ ከውስጥ እኮ ድምፅሽን ሰምቼ ነው የመጣሁት።
እሺ ልጆቹስ?
ቢኒ ክፍሉ ነው። ሄኖክን ግን አላየሁትም።
አንቺ ጭራሽ ቢኒ እያልሽ ነው የምትይልኝ? ስነ ስርዓትሽን ያዥ። ከልጄ ላይ ወረድት ያልሽ እሺ።
አይ በአጋጣሚ ነው።
ዞር በይ ከፊቴ። ደግሞ አልረሳሁትም። እሺ እናወራለን። አትገተሪብኝ አሁን። ከለመለ
እማዬ ምንድን ነው የምትጯጯሁት? ምን ሆናችሁ?
አንቺ ከንቱ ልጆቹን እየጠየቅኩሽ አልነበረ? ምንድነው ዝም ያልሽው? አንቺ እኮ
እንዴ እማዬ ምን ሆነሻል?
ልቀቅ አንተ።
እንዴ
እኔ እናት ላይ ነው የምጮኸው? ይኸውልህ ሲጮህብኝ አየኸው አይደል?
አንተ ራስህ ያማል እንዴ? አላበዛውም? እንዴት እናቴ እንደዚህ ትላታለህ?
እማዬ ይቅር በይኝ በእናትሽ፣ ሳላስበው ነው የጮኩብሽ። በጣም ይቅርታ አድርጊልኝ። በቃ የባለፈው መድኃኒት effect ምናምን ነው የሚሆነው። እናቴ እኔ ቆንጆ ይቅርታ አድርጊልኝ።
ልጄ እኔ ያለ አባት አሳድጊያችሁ ተንከራትቼ የትምህርት ቤት እንኳን የምከፍለው አጥቼ አይደል ያሳደግኳችሁ? ድሮም ደሃን ማን ይወደዋል?
ከአሁን በኋላ እንደዚህ ብታደርግ ቢኒ እናቴን ይንሳኝ እደፋለሁ።
ቆይ እዚህ ቤት ግን ነገር መጠምዘዝ ብቻ ነው እንዴ ስራችሁ?
የምን ነገር ነው ያዞር ነው? እኔን አታካት።
እባክህ ዝም በል፣ አፍህን አትክፈት።
ሄና በቃ እስቲ አንተም ግባ፣ ይችን ልጅ ላናግራት። እስቲ ቁጭ በይ አንቺ፣ የምጠይቅሽ ጥያቄ አለ። ቢኒ ስለ አንቺ ብዙ ነገር ነገረኝ። እስቲ ለእሱ ያጫወትሽው ለእኔ ያጫውችኝ። መቼም አትደብቂኝም አይደለ?
አረ ያው እሱ ሰምቶ ስለማያውቅ እንጂ የተለመደ ኑሮ ነው። ያው የሀበሻ ኑሮ።
እንዴ የሀበሻ ኑሮ ምን አይነት ነው? በድህነት የሚማቅቅም ደህናውም አለ። ያን ያክል እንኳን ቀረቤታም የለንም። ቆይ እስኪ ቀዝቀዝ እንድትይ ውሃ ይዤልሽ ልምጣ።
አንቺ